የጽሑፍ ማስረጃዎችና የሰዎች የምስክርነት ቃል ሰብስቦ በጥልቀት ከመረመረ በኋላ ለሽልማት የሚታጩትን ሁለት የወንጌል አርበኞች መርጧል። እነሱም መጋቢ ዮሐንስ ባሰና እና ወንጌላዊ አስፋው ደምሴ መሆናቸውን ሳበስር ከፍተኛ ኩራት ይሰማኛል።
ፓስተር ዮሐንስ ባሰናና ወንጌላዊ አሰፋ ደምሴ የክብር ዶክትሬት ተሰጣቸው። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? አዳዲስ መረጃዎችን ይዘን ተመልሰናል። በዚህ የመረጃ ሰዓታችን የክብር ዶክትሬት ስለተሰጣቸው ሁለት አንጋፋ አገልጋዮች የምንነግራችኋለን። በሌላ በኩል የሰንራይዝ ዴቨሎፕመንት የተራድኦ ድርጅት በሰሜኑ የሀገራችን ክፍል በጦርነት ለተፈናቀሉ 3000 ቤተሰቦች ድጋፍ ማድረጉን የሚገልጽ አዲስ መረጃ ይዘናል። ከእናንተ የሚጠበቀው እስከ መጨረሻው በመቆየት መከታተል ብቻ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግና የደውሏን ምልክት በመንካት በየቀኑ አዳዲስ የክርስቲያን መረጃዎችን ከመላው ዓለም መከታተል ነው። ለማንኛውም አሁን በቀጥታ ወደ መረጃዎቹ እንለፍ። በቀዳሚነት የምነግራችሁ ገሊላ ኢንተርናሽናል ሴሚናሪ በመጀመሪያ በሁለተኛና በ PhD ዲግሪ ያስተማራቸውን ከ100 በላይ ተማሪዎችን ማስመረቁን የተመለከተ ይሆናል። በዕለቱ ለሁለት አንጋፋ የኢትዮጵያ ቤተ ክርስቲያን አገልጋዮች የክብር ዶክትሬት ሰጥቷል። በዚህ ባሳለፍነው ሳምንት ገሊላ ኢንተርናሽናል ሴሚናሪ በአምስተኛ ዙር ያሰለጠናቸውን ተማሪዎች ጥሪ የተደረገላቸው ከፍተኛ የመንግስት የስራ ኃላፊዎችና የቤተ ክርስቲያን አመራሮች እንዲሁም የተመራቂ ቤተሰቦች በተገኙበት በምስራቅ መሰረተ ክርስቶስ ቤተ ክርስቲያን በድምቀት አስመርቀዋል። በመርሃ ግብሩ ላይ የኮሌጁ የዳይሬክተሮች ቦርድ ሊቀመንበር የሆኑት መጋቢ ሽመልስ ለማ የመክፈቻ ንግግር ያደረጉ ሲሆን በንግግራቸው ሀገራችን በዚህ ሰዓት ታማኝና በጎ ወታደር የሚያስፈልጋት ሰዓት በመሆኑ የድርሻችሁን እንድትወጡ አሳስባለሁ ብለዋል።
ውድ የዛሬ ተመራቂዎች፣ ትምህርት የሚያልቅ ነገር አይደለም። ጥበብ ደግሞ በአደባባይ ትጣራለች። የዚህን ተወጥታችኋል። ለቀጣይ ደግሞ እንድትዘጋጁና እንድታስቡ ከዚህ ጋር ሀገራችንም ከፍ አድርጋ ድምጿን ታሰማለች። በጎ ምላሽ የሚሰጥ ትፈልጋለችና ሀገራችን ታማኝና በጎ ወታደር የሚያስፈልጋት ጊዜ ስለሆነ የድርሻችሁን እንድትወጡ አሳስባለሁ።
ትምህርት ለሀገርም ይሁን ለቤተ ክርስቲያን እድገት ከፍተኛ አስተዋጽኦ አለው ያሉት ደግሞ በኢትዮጵያ ትምህርት ሚኒስቴር የአካዳሚክ ጉዳዮች ዳይሬክተር ጀነራል የሆኑት ዶክተር ኤባ ሚጀና ናቸው። ዶክተር ኤባ ለተመራቂዎች ባስተላለፉት መልእክት እስካሁን ባገኛችሁት እውቀት ለሌሎች አርአያ በመሆን ማህበረሰቡን በታማኝነት እንድታገለግሉ ጥሪ ያቀርባለሁ ብለዋል። የኢሳይም ኢትዮጵያ ምክትል ዋና ዳይሬክተር ሪቨረንድ ስቲቨን ጄምስ በበኩላቸው ከመጽሐፍ ቅዱስ ጠቅሰው ተመራቂዎች ምንም ያህል በፈተና ውስጥ ቢያልፉም እይታቸውን በፈጣሪ ላይ ብቻ ማድረግ እንደሚገባቸው ተናግረዋል። ሴሚናሪው ላለፉት ዓመታት በመጀመሪያ ዲግሪ፣ በሁለተኛና በሶስተኛ ወይም በ PhD ዲግሪ መርሃ ግብር ሲያስተምራቸው የነበሩ ተማሪዎች ምረቃ ስነ ስርዓትም በድምቀት አከናውነዋል። በተጨማሪም በመጀመሪያ፣ በሁለተኛና በ PhD ዲግሪ ከፍተኛ ነጥብ በማምጣት የማዕረግ ተመራቂ ለሆኑት ሁለት ሁለት ተማሪዎች የሜዳሊያና የዋንጫ ሽልማት አበርክቷል። በመርሃ ግብሩ ላይ ለየት ባለመልኩ ላለፉት ከ50 ዓመታት በላይ በኢትዮጵያ ቤተ ክርስቲያንና ማህበረሰቡን በታማኝነት ላገለገሉ መጋቢ ዮሐንስ ባሰናና ወንጌላዊ አሰፋ ደምሴ የክብር ዶክትሬት አበርክተዋል። የገሊላ ሴሚናሪ ፕሬዝዳንት የሆኑት ዶክተር ጥላዬ ደመቀ ከክርስቲያን ዜና ጋር በነበራቸው ቆይታ እንደገለጹልን ከሆነ ኮሌጃችን የተለየ ትምህርት አሰጣጥ ስላለው ተማሪዎች ተመርቀው ሲወጡ በሁሉም አቅጣጫ ብቁ እንዲሆኑ ያስችላቸዋል ብለዋል።
አንድ ተማሪ ወደ ትምህርት ቤታችን ሲገባ የስነ መለኮት ትምህርት plus እንደገና specialize ሊያደርግ በፈለገበት ዘርፍ ላይ መጽሐፍ ቅዱስ በዛ ጉዳይ ላይ ምን ይላል የሚለውን plus እንደገና ደግሞ በዓለም ላይ ያለውን ሳይንሱን፣ እውቀቱን፣ ፍልስፍናውን፣ ሀሳቡንም እሱንም ጨምሮ ሁሉንም complete አድርጎ ያስተምራል። የእኛ ተማሪዎች ለየት የሚያደርጋቸው በመጽሐፍ ቅዱስ እሳቤ ላይ ብቻ ያተኮረ ሳይሆን በእነሱ ዘርፍ በዓለማዊ ትምህርት ደግሞ ያለውን እሳቤም አንድ ላይ combined አድርጎ ስለሆነ ከተቋማችን የሚወጡ ተማሪዎች የበለጠ competent ይሆናሉ። በገሊላ ኢንተርናሽናል ሴሚናሪ ውስጥ ለየት የሚያደርገው ነገር የንድፈ ሀሳብ ትምህርት ብቻም አይደለም፣ የጥናትና ምርምር ጉዳይ ብቻም አይደለም። የተማርነውን ወንጌል መሬት ላይ አውርደን የምንሰራበትን ሁኔታ በስፋት እያመቻቸን ነው ያለ ነው። ለምሳሌ social work ተማሪዎች በሀገራችን ላይ የወንጌል አርበኞች አባቶች ተጥለው ተወድቆ በኢኮኖሚ ችግር ውስጥ በጥረት ውስጥ ያሉትን እነሱን collect አድርጎ በእኛ compound ውስጥ በማኖር ከኛ ጋር በመሆን።
እነዚህ አባቶች ትውልዱን የሚባርኩበትን አሰራር ኮሌጁ አዘጋጅቷል። በ social work የተማረ ሰው ተምሮ ብቻ ባለ ዲግሪ የሚሆን ሳይሆን ማህበረሰብ ነክ ስራም የሚሰራ ይሆናል ማለት ነው። Counseling psychology የተማሩ ሰዎች በሀገራችን ላይ ስር እየሰደደ የመጣው ከጋብቻ ጋር ተያይዞ ያለውን ችግር ለመፍታት ወይም ለመቅረፍ፣ ለማሻሻል፣ minimize ለማድረግ እነዚህ በ Christian counseling psychology፣ በ family counseling specialization የተማሩ ሰዎች ቤተሰብን የማማከር ፕሮጀክት ስላለው ኮሌጁ በዚህ ፕሮጀክት ውስጥ ታቅፈው ወደፊት መጠነ ሰፊ የሆነ ስራ እንደሚሰራ ዝግጅት እያደረግን ነው ያለ ነው።
የክርስቲያን ዜና ያናገራቸው ከፍተኛ የማዕረግ ተመራቂዎች በበኩላቸው የተሰማቸው የደስታ ስሜት ገልጸውልን ተቋሙ የትምህርት አሰጣጡን ተወዳጅ እንዳደረገው ገልጸዋል።
ስሜ ቅድስት ለገሰ ይባላል። ከ counseling psychology በ masters ነው የተመረኩት። ማለት በጣም ደስ የሚል ስሜት ነው ያለው። ምክንያቱም ምንም አልጠበቅኩም ነበር እንደዚህ እንደሚሆን እና በጣም ደስ የሚል ስሜት ነው ያለው። ስለ ሁሉ እግዚአብሔር ይመስገን። የትምህርት አሰጣጡ በጣም ነው ደስ የሚለው። ማለት ይህን ደግሞ ለየት የሚያደርገው ማለት secular ብቻ አይደለም፣ መንፈሳዊም ነገር ነው ማለት። እና አሁን ከዚህ የተረዳሁት አጠቃላይ ነገር ቢኖር ማለት መጽሐፍ ቅዱስ ውስጥ ሁሉም መልስ አለ። እግዚአብሔር ለሁሉም ነገር መልስ አዘጋጅቶልናል። ለሁሉም ጥያቄዎቻችን እስከነ መልሱ ነው ማለት የሰጠን እና ማለት ይህ ትምህርት በጣም አሪፍ ነበረ። እግዚአብሔር ይባርካቸው።
ስሜ ብርሃነ አርአያ ወልደ ማርያም እባላለሁ። የመጣሁትም ከአስመራ ነው፣ ከኤርትራ ነው የመጣሁት። መልካም የእግዚአብሔር ፍቃድ ሆኖ እግዚአብሔር አምላክ ይህንን የትምህርት እድል ሲሰጠኝ በዛ መሰረት ደግሞ በዚህ ቤት ትምህርት ቤት ለ2 ዓመት ያህል ተምሬ እግዚአብሔር በወደደው ቀን ደግሞ መልካም ቀን ሆኖ ዛሬ ተመርቄያለሁ። በዚህ ምረቃ ለእኔ ብቻ ሳይሆን ለምድሬ እንዲሁም ለልጆቼ ለትውልድ ሁሉ መልካም የእግዚአብሔር ቃል በማስተማር በኩል ይሁን encourage በማድረግ ይሁን እግዚአብሔር እድል እንደሚሰጠኝ አሁን አምኛለሁ። እግዚአብሔር አምላክ የተመሰገነ ይሁን።
ስሜ ዳዊት መስቀሉ ይባላል እና የተመረኩበት የትምህርት department Christian counseling psychology ነው እና እንግዲህ የማዕረግ ተመራቂ በመሆኔ ደስ ብሎኛል። ትምህርት አሰጣጡ እንግዲህ እኔ እንዳገኘሁት፣ እኔ በቃ እንደተማርኩት፣ እኔ experience እንዳረኩት እውቀትም ብቻ አይደለም ያገኘሁበት። እውቀት ሲሆን የሆነ አንድ ነገሮችን define ማድረግ ይሄ ይሄ ነው ብሎ መናገር ነው። ግን እዚህ seminary ውስጥ ያገኘሁት ያንን እውቀት በምን ቦታ በምን ጊዜና እንዴት መጠቀም እንዳለብኝ ተምሬያለሁ። ያ ለእኔ እውቀት ብቻም ሳይሆን ጥበብ ነው።
ስሜ ምስክር ገበየው እባላለሁ። በ Christian Leadership and Management የዶክትሬት ዲግሪ ተመራቂ ነኝ። የከፍተኛ ማዕረግ ተመራቂ በመሆኔና በተለይ በዶክትሬት ዲግሪ ሲማሩ ከነበሩ 32 ተማሪዎች መካከል አንደኛ በመውጣቴ ይህንን ሁሉ ድንቅ ነገር ያደረገውን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ለእኔ የተደረገልኝ ነገር ለሌሎቹም እንዲደረግ በጣም ምኞቴ ነው። ሁሉንም የረዳኝ ያገዘኝ እና የዚህ ክብር ባለቤት እግዚአብሔር ነው። እሱን እጅግ አድርጌ አመሰግናለሁ። ከሱ በመቀጠል በጣም ብዙ የደከመች እና ስለ እኔ ዋጋ የከፈለች እናት አለችኝ። አባቴ የ14 ዓመት ልጅ እያለው ነበረ በህይወት መኖር በቃ የተባለውና የ32 ዓመት ልጅ ወይ የ33 ዓመት ልጅ ነበረች በዛ ዘመን እናቴ። ግን ሁሉም ይበቃኛል ብላ ሁለት ልጆቿን ለማስተማር እና ቁም ነገር ላይ ለማድረስ ለእኛ ስትል ዋጋ ከፍላ ከዛ በኋላ ትዳር ሳያምራት እኛን እያሳደገች ለእኛ ዋጋ እየከፈለች ነበር። የኔም ታናሽ በስዊድን ሀገር የ PhD ዲግሪውን ጨርሷል፣ እኔም ጨርሻለሁ። ስለዚህ በጣም ደስተኞች ነን። እግዚአብሔር ስለረዳን እጅግ አድርገን እናከብረዋለን፣ እናመሰግነዋለን። ስገባ እጅግ በጣም ትሁት የሆኑ፣ ትምህርት ብቻ ሳይሆን፣ academic የሆነውን ነገር ብቻ ሳይሆን ስነ ምግባር የምንማርባቸው፣ ትህትና ያላቸው፣ በብዙ መንገድ የቀረጹን ያነጹን መምህራንን አግኝቻለሁ። ብዙ ረድተውኛል፣ ብዙ አግዘውኛል። እነሱንም በኮሌጅ ውስጥ የሚሰሩ የኮሌጁን ሰራተኞች በሙሉ እጅግ በጣም አድርጌ ማመስገን እፈልጋለሁ። በጎቹን እንዴት መቀስቀስ መመገብ እንደሚቻል፣ የተኙትን እንዴት ማንቃት እንደሚቻል፣ በቃል ወንጌል እንዴት ማንሳት እንደሚቻል እና ደግሞ servant leadership ምን እንደሆነ፣ መታዘዝን፣ ትህትናን፣ ክርስቶስ ሐዋርያትን እግር እንዳጠበ እንደዛ ዝቅ ብሎ ማገልገል ምን እንደሆነ ከነሱ ተምሬያለሁ። በቃል ብቻ ማስተማር ሳይሆን ተግባራቸው እና እኛን የቀረጹበት መንገድ ያ ስለነበረ በእውቀት በአመለካከትና በክህሎት እጅግ የሚቀርጹ፣ ድንቅ ክህሎት ያላቸው፣ ድንቅ አስተውሎት ያላቸው፣ በደንብ የበረቱና ውስጣቸው ላይ ክርስቶስንም ያለምንም እውቀት መግለጥ የሚችሉ፣ ቋጠሮውን መፍታት የሚችሉ ብዙ ፕሮፌሰሮች፣ ብዙ ዶክተሮች ያገኘሁበት፣ ሰራተኞቹም ከታች ጀምሮ እጅግ በጣም እኛን ለማነጽ፣ ለመርዳት፣ ለማገዝ የሚተጉ ሰዎች ያገኘሁበት ነው። ጥበብንና እውቀትን የሚፈልግ የትኛውም ሰው ገሊላ ቢመጣ እና ቢማር ትልልቅ አስተማሪዎች ያሉበት፣ በዓለምም እጅግ በጣም የመጠቀ ክህሎትና እውቀት ያላቸው ፕሮፌሰሮች ያሉበት፣ በቤተ ክርስቲያንም እውቀታቸውና ደግሞ ክርስቶስንም በመግለጥ እጅግ በጣም ትልቅ የሆነ ምሳሌ ሊሆኑ የሚችሉ ሰዎች ያሉበት እንደሆነ መናገር ጥሪ ማስተላለፍ ፈልጋለሁ።
ተማሪዎቹ አክለው በተመረቁበት የስራ ዘርፍ ወደ ማህበረሰቡ ሲመለሱ ቤተ ክርስቲያንና ሀገርን ለማገልገል መዘጋጀታቸውን ነግረውን ዘንድሮ አብረዋቸው የተመረቁና ለዓመታት የደከሙ ተማሪዎችንም እንኳን ደስ አላችሁ ብለዋል።
አሁን ሳይኮሎጂ ነው የተማርኩት እና እንደሚታወቀው ለብዙ ነገሮች ደግሞ መንስኤው ስናይ ለብዙ ለ conflict ኦች፣ ለአጠቃላይ ቀውሶች ወይ ሳይኮሎጂ አንዱ የሳይኮሎጂ ማለት መረበሽ ሊሆን ይችላል ለዚህ ሁላ መንስኤ። ስለዚህ ብዙ ክፍተት አለና በዚህ ክፍተት ላይ ቸርቾች ውስጥም ወይም ደግሞ ሌላ ባስፈለግኩበት ሁላ ለማገልገል ready ነኝ።
አሁን እግዚአብሔር በሰጠኝ ጸጋ በዚህ ዛሬ በተገኘው ምረቃት እግዚአብሔር ጉልበት ሰጥቶኝ፣ አቅም ሰጥቶኝ፣ ጤና ሰጥቶኝ የማገልገል አቅሜን በመጨመር እግዚአብሔር promote አድርጎኛል ብዬ ነው የማምነው እና ከትናንትና በላይ ወይም ደግሞ ካለፈው ዓመት በላይ እግዚአብሔር ትጥቅ፣ የእግዚአብሔር ቃል ትጥቅ ስለሰጠኝ አገለግለዋለሁ። የእግዚአብሔር ጸጋ ደግሞ እለምናለሁ። በዚህ ምክንያት ደግሞ እግዚአብሔር ሕዝቤ ወደ እዚሁ የእግዚአብሔር መንግስት ለመጠቅለል እግዚአብሔር በሚሰጠኝ ጸጋ ይህንን አደርጋለሁ። ለዚህም ደግሞ ራሴ እሰጣለሁ ብዬ አምናለሁ።
አዎ፣ አሁን ባለኝ በተማርኩበት መስክ በ department ኤ ቤተ ክርስቲያንን፣ ሀገሬና ሰዎችን ለማገልገል ከዚህ በኋላ እንደዚህ አይነት ሀሳብ ነው ያለኝ። ለወደፊትም ደግሞ በዚሁ በተማርኩበት department በዚሁ ትምህርት በመቀጠል እንግዲህ የተሻለ ሰው ለመሆን እና ሰዎችንም ለማገልገል ቤተ ክርስቲያንንም እንደዛውም ለማገልገል ሀሳብ አለኝ። ለወደፊት እቅድ አለኝ። እንደዛ ነው።
በተማርኩት ሙያ ሀገሬን፣ ሕዝቤን፣ ቤተ ክርስቲያንንና ምእመናንን ማገልገል እፈልጋለሁ። በዓለም ለዓለም አትኑሩ ነው እንጂ በዓለም አትኑሩ አልተባለም። ስለዚህ በዓለም እኖራለሁ። በዓለም እንደመኖሬ ደግሞ በዓለማዊም ትልቅ ተቋም ውስጥ በአጋጣሚ በአመራርነት ነው እየሰራው ያለሁት አንድ መንግስታዊ ያልሆነ ድርጅት ውስጥና እዛም ያሉትን ሰዎች፣ በስር ያሉትን ሰዎች የማነጽ፣ ክህሎታቸውን እንዲያወጡ፣ እንዲጠቀሙት የማድረግ፣ ተቋሙ እንዲጠቀም የማድረግ፣ በዚህኛው ደግሞ በሁለት የተሳለ ሰይፍ ሁኜ ስለሆነ የወጣሁት በቤተ ክርስቲያን ውስጥ ያለውን ምእመንና ቤተ ክርስቲያንን ማገልገል እና ደግሞ ሀገር ምጥ ውስጥ ስላለች ከዚህ ምጥ የምትገላገልባትን፣ ይሄንን የጭንቅ ዘመን የምታልፍበትን አመላካች የሆኑ ጥናቶችን እያጠናው በማቅረብ ፈውስ ለምድር ፈውስ የመሆን፣ የምድርን ቋጠሮ፣ የምድርን እንቆቅልሽ የመፍታት ራዕይ አለኝ። ያንን ደግሞ እስካሁን ድረስ የረዳኝ፣ እስካሁን ድረስ የደገፈኝ አምላክ እንደሚደግፈኝ በጣም አምናለሁ። ይሄን ታምኜ ብዙ ለማድረግ፣ ብዙ ለመስራት፣ በተለይ በምርምሩ ዘርፍ ብዙ ለመሄድና ለማገዝ በጣም ሙሉ ቁርጠኝነት አለኝ።
ውድ ቤተሰቦቻችን፣ በዕለቱ የክብር ዶክትሬት የተቀበሉ ሁለት አንጋፋ አገልጋዮችን በተመለከተ የህይወት ታሪካቸውና የክብር ዶክትሬት የተቀበሉበትን መሰናዶ ይዘን የምንመለስ ይሆናል። አሁን በቀጥታ ወደ ሌላ መረጃ እናልፋለን። በዚህ ሰዓት የምነግራችሁ ሌላኛው መረጃችን Sunrise Development የተራድኦ ድርጅት ከ Great Commission Ministry ኢትዮጵያና ከቤሪያ ዓለም አቀፍ የመጽሐፍ ቅዱስ ጥናትና የወንጌል አገልግሎት ጋር በጋራ በመሆን በጦርነት ተፈናቅለው በመጠለያ ውስጥ ለሚገኙ ማህበረሰቦች ድጋፍ አደረጉ። በድጋፉ በጦርነቱ ምክንያት ተፈናቅለው በመጠለያ ውስጥ ከሚገኙ ዝቅተኛ ድጋፍ ያለባቸው አካባቢዎች ለሚገኙ 3000 ቤተሰቦች ተደራሽ አድርገዋል። አጣዬ፣ በሰሜን ወሎ መርሳ፣ በጎንደር አካባቢ ደባርቅ፣ በአፋር ክልል ደግሞ ዱፍቲ ለ3000 ቤተሰቦች ድጋፍ ማድረግ ተችሏል። በዚህ ድጋፍም 3.2 ሚሊዮን ብር ወጪ እንደተደረገበት በግሬት ኮሚሽን ኢትዮጵያ ሚኒስትሪ የቤተ ክርስቲያን አገልግሎት ክፍል ብሔራዊ አስተባባሪ የሆኑት ምክትል ቦይቶ ለክርስቲያን ዜና ገልጸውልናል። አቶ ምክትል አክለውም በሰሜኑ የሀገራችን ክፍል በተከሰተው ጦርነት ምክንያት ከቀያቸው ተፈናቅለው በተለያዩ መጠለያዎች የሚገኙ ወገኖች በተለያዩ መልኩ ድጋፍ ሲያደርጉ እንደቆዩም አክለው ነግረውናል።
Great Commission መንፈሳዊ ድርጅት እንደመሆኑ መጠን የመንፈሳዊ ኃላፊነት አለብንንም እናስባለን። ማህበረሰቡ መረዳት ባለበት ቦታ እንዲረዳ ከማድረግ አንጻር፣ ስለዚህ Sunrise Development ን በመጠቀም ወይም እነሱ ጋር በመሆን አፋር ላይ የሕክምና ነጻ ሕክምና እንዲሰጥ አድርገናል። በተለይ የአፋር የተፈናቀሉ ሰዎች የሚኖሩበት ካምፕ አለ። እዛ ካምፕ ላይ እርዳታ እንዲሰጥ አድርገናል። ባህር ዳር ላይ የነበረው ካምፕ ላይ እንደዛውም ልብስ እርዳታ ያደረግንበት ጊዜ ነበረ። የምግብ እርዳታ ያደረግንበት ጊዜ ነበረ። ጎንደር ላይም እንደዛው ያደረግንበት ጊዜ ነበረ። በተመሳሳይ ደግሞ ሸዋሮቢት ላይም ያደረግንበት ጊዜ ነበር እና በተለያየ ቦታ ላይ ጦርነቱ ከተጀመረ ጊዜ ጀምሮ ሳንራይዝንም ሆነ ሌሎችንም ተራድኦ ድርጅቶች በመጠቀም፣ እንደዛውም ደግሞ ቤተ ክርስቲያናቶቹም ደግሞ ይህን ማድረግ እንዲችሉ በማስተባበር ብዙ ቦታዎች ላይ ስናደርግ ነው የቆየ ነው። የአሁኑ specifically ከአንድ ministry ጋር በመሆን እየሰራ ነው፣ ከአንድ ድርጅት ጋር ሆነ እየሰራ ነው። ግን እስካሁን የተለያዩ ድርጅቶች ተሳትፏል። ከሀገር ውስጥም ሆነ ከሀገር ውጭ በ mobilize በማድረግ አድርገናል። ቦረና ላይም እንደዛው በተለይ በረሃብ ምክንያት ወይም በድርቅ ምክንያት ብዙ ከብቶች የሞቱባቸውን ሰዎች እርዳታ ለማድረግ ሞክረናል። ወደፊትም ደግሞ ይሄ ነገር ለመቀጠል እናስባለን።
ድጋፍ ለማድረግ በተንቀሳቀሱበት አካባቢ በአሳዛኝ ሁኔታ ህዝቡ እንደተመለከቱ የተናገሩት ደግሞ ከግሬት ኮሚሽን ሚኒስትሪ ጋር ላለፉት 9 ዓመታት አብረው የሰሩት የብሔራዊ ዓለም አቀፍ የመጽሐፍ ቅዱስ ጥናትና የወንጌል አገልግሎት መሪ የሆኑት ወንድም ሚካኤል አለሙ ናቸው። ወንድም ሚካኤል ከዚህ ቀደም በተለያዩ መንገድ ድጋፍ ሲያደርጉ እንደነበረና አሁን ግን በአካል ተገኝተው የችግሩ ጥልቀት ተመልክተው ድጋፍ ለማድረግ ወደ ሀገር ቤት እንደመጡ ለክርስቲያን ዜና ተናግረዋል።
ሰዎች ዛፍ ላይ ነው የሚያድሩት። ዛፍ ስር ከባድ ሙቀት ነው፣ ከፍተኛ ሙቀት ነው። ህጻናት፣ ነፍሰ ጡሮች፣ እርጉዞች፣ ልጅ ያዘሉ፣ በጣም ሽማግሌዎች እዛ ሜዳው ላይ ጫካ ውስጥ ተበትነው ስታይ በጣም በጣም ነው ያዘንነው። እጅግ በጣም ነው ያዘንነው። ከዚህም በተጨማሪ ደባርቅ ላይ እርዳታ የጠራነው ሰው ውስን ነው። አካባቢው ባለስልጣኖች ስም ዝርዝር ሰጥተውን ግን በጣም እጅግ ብዙ ቁጥር ያለው ህዝብ መጥቶ መስጠት እንኳን አልቻልንም። የተራቡ ፊታቸው ላይ ይነበባል። የተጎሳቆሉ ሰዎች ናቸው። በጣም ልብ የሚሰብር ነው። ያ ብቻ አይደለም። በየቦታው በሄድንበት በተለይ ጦርነቱ በተደረገባቸው ቦታዎች የሰዎች በብዙ ችግር እንዳለፉ ፊታቸው ላይ ይነበባል። ክሳታቸው፣ መቸገራቸው በጣም ይታያልና በጣም ልብ የሚሰብር ነበር። ብዙ እንደ እግዚአብሔር ጣልቃ ካልገባ በጣም በብዙ ውስብስብ ችግር የሚያልፍ ማህበረሰብ ነው ያለን። እርዳታ ከማድረግ አንጻር እኛ ቀጥታ ስራችን ወንጌል ላይ ነው፣ እርዳታ ላይ ያተኮረ አይደለም። Of course ምንድነው እርዳታ የምንሰጠው? የአሜሪካ ቤተክርስቲያናት ህብረት አለ። ስለዚህ ቤተክርስቲያን ከዚህ በፊት ሲቃጠሉ እንዲሁም አሁኑ በጦርነቱ በግጭቱ ምክንያት አብያተ ክርስቲያናት ህብረት ውስጥ membership ስለሆን እርዳታ ስንጠየቅ የእኛንም membership እንጠይቅና አሰባስበን በአብያተ ክርስቲያናቱ ህብረት በኩል ነው አንድ የሚላከው። ስለዚህ እንደዚህ አይነት ነገሮች በተደጋጋሚ ይላካሉ። በዛ ሁሉ እኛ እንሳተፋለን። ግን አሁን ይሄኛው ግን ራሳችን እስኪ በዛውም የወንጌሉን ስራ እንመልከት፣ ደግሞ ህዝቡንም እንመልከት ብለን ነው ራሳችን አሰባስበን ላክንላቸው። እነሱ እህሉን አደረሱ፣ ሰውንም ለማየት በቃም ማለት ነው። እና የተለያዩ እርዳታዎችን አድርገናል። ግን በእኛ ብቻችን ሳይሆን በአብያተ ክርስቲያናቱ በኩል ነው።
ወንድም ሚካኤል አክለው ለክርስቲያን ዜና እንደገለጹልን ከሆነ በባህር ማዶ የሚገኘው የኢትዮጵያ ማህበረሰብ ከዚህ ቀደም በበርካታ መንገድ ተጎጂዎቹን ድጋፍ ለማድረግ ሲሰራ እንደቆየ ጠቅሰው አሁንም ድጋፉን አጠናክረው እንዲቀጥሉ ጥሪ አቅርበዋል።
ህዝቡ ለመስጠት ፈቃደኛ ነው። ግን አሁን ትልቁ ችግር የዘሩ ፖለቲካ ቤተክርስቲያናትንም እየከፋፈለ ነው። ትልቅ ችግር አለ። የመከፋፈል፣ ውጭ ያለው ህዝብ አንድ ያለመሆን ችግር አለ። ከዚህ ውጭ አብዛኛውን ህዝብ አገሩን ለመርዳት support፣ even ቤተክርስቲያንም ከዚህ እኮ ምናልባት ዜና መስራታችሁን አላውቅም እንጂ የተለያዩ ቤተክርስቲያናት መጥተው ሰጥተዋል። ይህንን አይታችሁ ሊሆን ይችላል። አዲስ ልደት የሚባል ቤተክርስቲያን ሜሪላንድ ያለ መጥተው ሰጥተዋል።
ከዛም ደግሞ እነ ፓስተር ሄኖክ መጥተው እንደዚሁ ሰጥተዋል። ከእነሱም እንደውም experience ጠይቀናቸው ነበርና ውጭ ያለው ሕዝብ ለመርዳት ፍቃደኛ ነው። ግን ተግዳሮቶች አሉ። ተግዳሮቶቹ ደግሞ ምንድናቸው? የዘሩ ፖለቲካ ትልቅ ተግዳሮት ሆኗል። አንድነታችን እየሸረሸረ ነው። አኩራፊዎች ገለልተኛ ይሆናሉ እና እንግዲህ እግዚአብሔር ምድራችንን እስኪፈውስ ድረስ እኛ ባለን ሁሉ ምድራችንን ለመርዳት ነው የምናቅደው።
የብሔራዊ ዓለም አቀፍ የመጽሐፍ ቅዱስ ጥናትና የወንጌል አገልግሎት በመሪነት ከሚያገለግሉት መካከል አንዱ የሆኑት ወንድም ዳንኤል አረጋከኝ በበኩላቸው ተጎጂዎችን በመጎብኘታቸውና ድጋፍ በማድረጋቸው ደስተኛ መሆናቸውን ገልጸው ድጋፍ የሚያደርጉ ሰዎች በቀጥታ ተጎጂዎችን ቢጎበኙ መልካም ነው ሲሉ ተናግረዋል።
በመጀመሪያ ያው በውጭ የምንኖር ኢትዮጵያን እና ትውልደ ኢትዮጵያን ይባላል። በእርግጥ በሁልጊዜ ሀገራችን ጋ ነው ልባችን ያለው። እኔ ከወጣ ወደ 26 ዓመት ሊሆነኝ ነው እና ከወጣው ጊዜ ጀምሮ ለሀገሬ ሳልጸልይ ወይም ያለኝን ከማካፈል ወደኋላ ብዬ አላውቅም። እኛ እዛ ስንኖር እዚህ ብቻ መርዳት ሳይሆን እዛም የሚመጡት እንዲቋቋሙ በሚቻለን ሁሉ የምናደርግ ነን እና የሀገራችን ሁኔታ ደግሞ በሚሰማ ጊዜ ምናልባት እዚህ ካለው ሰው በላይ በጣም እኛንን sensitive የምንሆነው፣ በተለይ አሁን የ social media ዘመን በመሆኑ ሀገራችን ውስጥ የሚካሄደው ማንኛውም ነገር instantly ነው የምንሰማው። ከዚህ የተነሳ በጸሎት ሁል ጊዜ እዚህ ነው ያለነው። ከጸሎት ባሻገር ደግሞ አሁን እንዳልከው የተፈናቀሉ ብዙ ወገኖች እንዳሉ እንሰማለን። ለዚህ ደግሞ ምላሽ የግድ ያስፈልጋል እና ይህን ለማድረግ በአካል መምጣት ፈለግን እና ብዙ ጊዜ እኔ እንደታዘብኩት ገንዘብ ይሰበሰባል። በእርግጥ ፍላጎቱ ብዙ ቢሆንም እንኳን ግን በትክክል ተረጂዎች ጋር የሚደርስ አይመስለኝም እና የእኛ ትንሽ ለየት ይላል ብዬ አልኩት በአካል እዛ ለመሄድ መወሰናችን ነው። ውሳኔያችን ቀላል አልነበረም። ከቤተሰብ ጀምሮ ብዙ ሰዎች አደጋውን ከመፍራት አንጻር ወደዛ እንዳንሄድ ይመክሩን ነበር። እኛ ግን ወስነን ነው የሄድነው። ህይወት አንድ ነው። ብንሞትም ብንኖርም ከመጨነቅ አይበልጥም። ስለዚህ እንሄዳለን ብለን መጣን። እዚህ ያሉ የ Great Commission አገልጋዮች ደግሞ ከኛ ጋር በ partnership እንዳልኩት ብዙ ጊዜ ስላገለገሉ እነሱም እንደዚሁ አይነት ልብ ስላላቸው ተያይዘን አብረን ሄደናል። ተዘዋዙረን ያየነው ምንድን ነው? ችግሩ ሰፊ እንደሆነ፣ ብዙ ፍላጎት እንዳለ፣ በቂ ደግሞ እርዳታ እንደሌለ ተመልክተናል። እና ምናልባት የእርዳታው እጥረት የሚመስለኝ ሰው ለመርዳት ፍላጎት እንዳለው በውጭ አውቃለሁ። ግን እርዳታው የት ጋ ነው የሚደርሰው ነው ጥያቄው። እዛ ሄደን ያነጋገርናቸው ሰዎች የነገሩን እኛ ጋር አይደርስም የሚሉም ብዙ ሰዎች ሰምተናል። ስለዚህ እኔ ለረጂዎች በተለይ ይህንን እርዳታ አሰባስበው የሚሰጡ ሰዎች ከኤጀንሲ ይልቅ ራሳቸው physical ሄደው ማድረስ ቢችሉ ጥሩ ነው ባይ ነኝ። በተለያየ ምክንያት እርዳታው ለሰዎቹ ካልደረሰ ምንም መሰብሰቡ ጥቅም የለውም እና ለወደፊቱም ራሳቸው በአካል ሄደው መድረሱን ማረጋገጥ ቢችሉ የበለጠ ጥሩ ነው። ሰው ግን በጣም በሚሰጠው እርዳታ ምንም አነስተኛ እንኳን ቢሆን ደስተኛ ነው።
ወንድም ዳንኤል አክለው አሁንም ባለን አቅም ለተፈናቃዮች ድጋፍ ማድረጋችንን አጠንክረን መቀጠል ይገባል ብለዋል።
እንግዲህ ሁለቱም ተያይዘው ስለሚሄዱ humanitarian aid ወይም ሰብአዊ እርዳታ ችግር ባለበት ጊዜ ሁሉ መድረስ እንዳለበት እናምናለን። ምንም መንፈሳዊ ስራ ብንሰራ እኛ በምድር ላይ ለሚኖሩ ሰዎች በተቸገሩ ጊዜ መድረስ አለብን እና በሁለቱም አቅጣጫ ነው expand ማድረግ እንዳለብን የተሰማን። ማለት በውጭ ያለው አሁን ብዙ ከኛ ሪፖርት የሚጠብቅ ሰው አለና እነሱ ይህን በሰሙ ጊዜ ምናልባት የበለጠ ይነሳሳሉ ብለን እናምናለንና ይሄ need ኡ እስከሚያልቅ ድረስ ወይም ፍላጎቱ እስከሚያበቃ ድረስ ተከታታይ እርዳታ ማድረግ እንደሚገባ እናስባለን።
ከተመሰረተ 13 ዓመታትን ያስቆጠረው፣ በኢትዮጵያ በአጋርነት መስራት ከጀመረ ደግሞ 9 ዓመታት የሆነው የብሔራዊ ዓለም አቀፍ የመጽሐፍ ቅዱስ ጥናት የወንጌል አገልግሎት ከሰንራይዝ ዴቨሎፕመንት የተራድኦ ድርጅትና ከግሬት ኮሚሽን ሚኒስትሪ ኢትዮጵያ ጋር በመተባበር ባደረጉት ድጋፍ በነፍስ ወከፍ 25 ኪሎ ግራም ዱቄት በቀጥታ ለተጎጂ ቤተሰቦች አድርሰዋል። በመጨረሻም ግብጽ የግብፅን ባለስልጣናት በመቃወም ላለፉት 3 ወራት በእስር ላይ የነበሩ ዘጠኝ ክርስቲያኖችን ፈታች። ዘጠኙ አማኞች በላይኛው ግብጽ ክልል ሚኒያ ግዛት በሚገኘው ኤዝቤት ፍራጋላህ መንደር ቤተ ክርስቲያን ለመገንባት ፍቃድ ከጠየቁ 70 ሰዎች መካከል ይገኙበታል ተብሏል። ክርስቲያኖቹ ከእስር የተፈቱት አብዛኛውን የክርስትና እምነት የትንሣኤ በዓልን ባከበረበት ቀን እንደሆነ በርናባስ ፈንድ እና ክርስቲያን ኤድስን ጠቅሶ ወርልድ ዚ ኒውስ አስነብበዋል። በኤዝቤት ፍራጋላህ 800 ምዕመናን የሚያመልኩበት ብቸኛ ቤተ ክርስቲያን የነበረች ቢሆንም በፈረንጆቹ 2016 በተከሰተ የእሳት አደጋ የቅዱስ ዮሴፍና የአቡነ ስፊን ቤተ ክርስቲያን እንደወደሙ ዘገባው አክሎ አስፍረዋል። ከአደጋው በኋላ ቤተ ክርስቲያኒቱ ህንፃው እንደገና ለመስራት ለሚኒያ ጠቅላይ ግዛት ፍቃድ የጠየቀች ቢሆንም ይህ ፍቃድ ገና አልተሰጣትም። ባለፈው ወር ባወጣው መግለጫ የመብት ተሟጋቹ አምነስቲ ኢንተርናሽናል ነዋሪዎቹ እንዲፈቱ ጠይቀው ባለስልጣናቱ ቤተ ክርስቲያኑን መልሶ ለመገንባት ለዓመታት የቀረበላቸውን ጥሪ ችላ በማለታቸው ወደ 800 የሚጠጉ የኮፕቲክ ክርስቲያኖች በመንደራቸው ውስጥ የአምልኮ ስፍራ አጥተዋል ብለዋል። ከሰሞኑ የተፈቱት 9 የኮፕቲክ ኦርቶዶክስ ክርስቲያኖችም የህንፃው ግንባታው ፍቃድ ሲከታተሉ የነበሩ ናቸው። እንደ አውሮፓውያን አቆጣጠር በ2016 የኦቶማን ዘመን በቤተ ክርስቲያን ህንፃዎች ግንባታ ላይ የተጣለው እገዳ ከተሻረ ጊዜ ጀምሮ የግብጽ ካቢኔ ኮሚቴ ከ3730 አመልካቾች ውስጥ ለ2401 አብያተ ክርስቲያናት ፍቃድ መስጠቱም ይታወሳል። ከ100 ሚሊዮን በላይ ህዝብ ያላት ግብጽ በ2022 ለክርስትና አስቸጋሪ ከሚባሉ 50 ሀገራት መካከል በ20ኛ ስፍራ ተቀምጣለች። ዘገባውን ከአሶሺየትድ ፕሬስ እና ወርዚ ኒውስ ተዋስነው። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና የዩቲዩብ ቻናል አድርጋችሁ የምትከታተሉን ውድ ቤተሰቦቻችን በዚህ ሰዓት ካቀረብንላችሁ መረጃዎች የትኛውን ወደዳችሁትም? ምንስ መሻሻል ይገባል ትላላችሁ? ለማንኛውም በዚህ ሰዓት ልንነግራችሁ የወደድናቸው መረጃዎችን በዚህ ቋጨን። በአዳዲስ መረጃዎች ተመልሰን እንመጣለን። እስከዛው ግን ቻናላችንን subscribe እና የምንለቃቸውን ቪዲዮዎች like በማድረግ ቤተሰብ ይሁኑ። አዳዲስ የክርስቲያን መረጃዎች ጥቆማ ካላችሁ በአድራሻችን ይደውሉልን፣ አሊያም መልእክት ይላኩልን። በድጋሚ እስክንገናኝ ሰላማችሁ ይብዛ።